እግዚአብሔር ወደ ኋላ ለሚመለሱ ሰዎች ተአምር አያደርግም። ስለዚህ የነፍስ ሞቷ ከእግዚአብሔር መራቅ ነው። እኛ አይደለንም ከምድሪቷ የምንወጣው፣ ምድሪቷ ከኛ ውስጥ ትውጣ። አንዳንድ የአሕዛብ ከተሞች ተብለጭልጨው ስታዩ እኛ እያመለክነው ድህነት ሃይማኖት ነው ብላችሁ ታስባላችሁ። አይደለም። ማን የእምነት ወለምታ ያልመታው ሰው አለ? በሃይማኖት ያልተዝለፈለፈ ማን አለ? ምንም መልካም ሰዎች ብንሆን፣ ምንም ባለማዕተብ ብንሆን፣ ለእግዚአብሔር ያለን ቀረቤታ ልብን ከመክፈት ጋር ካልሆነ ዋጋ መክፈላችን አይቀርም። ምዕመናን፣ ዳቦ ተካፍለን ለመብላት እጃችን እምቢ ይላል። ሱሰኞች መንደር ላይ ሂዱ፣ አንድ ሲጋራ ለስድስት ያጨሳሉ። እረ የሲጋራ አጫሾችን ፍቅር ይስጠን በዳቦ በኩል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ። እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የትውልዱን ብስራት የመዳናችንን የምስራች ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ያድለን። ክቡር አባታችን ቆሞስ ጸባቴ አባ ወልደ ማርያም የዚህ ጥንታዊና ታሪካዊ ደብር አስተዳዳሪ፣ ክቡር መጋቢ ሃይማኖት መምህር ቀሲስ በቀለ ዘውዴ የዚህ የታላቁ ደብር የስብከተ ወንጌል ዋና ኃላፊ፣ ክቡራን የስብከተ ወንጌል ካህናት፣ ሊቃውንተ ቤተክርስቲያን አገልጋዮች፣ የደብሩ ካህናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እዚህ የተገኛችሁ የእግዚአብሔር ልጆች እንደምን አመሻችሁ? እንደምን ቆያችሁ? እንደምን ከረማችሁ? እግሮቻችንን ፈቶ በአደባባዩ የሰበሰበን፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን ከዚህ ታላቅ የወንጌል በረከት እንድንሳተፍ የረዳን የጠበቀን የአባቶቻችን አምላክ አምላከ ተክለ ሃይማኖት ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት ለዓለም ሕዝብ ሁሉ የተስፋ ምንጭና የድነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለወላዴ አእላፍ ጻድቁ አቡነ ተክለ ሃይማኖት ዓመተ ክብር በሰላም አደረሳችሁ። በቃ ምስጋናችንን እግዚአብሔር ይቀበልልን። እንግዲህ እኛ ከዓለም የምንለየው በዚህ ነው። እልልታ የምናውቅ ምስጋና የምናውቅ ሕዝቦች ነን። ብፁዕ ሕዝብ ዘየአምር የብቦ ይላል። እግዚኦ በብርሃነ ገጽከ የሐውሩ፣ አቤቱ በፊትህ ብርሃን ይሄዳሉና እልልታ የሚያውቁ ሕዝቦች ብፁዓን ናቸው ይላል። እኛ ብፁዓን ነን። ምን ስለምናውቅ? እልልታ ስለምናውቅ። እልልታውን ደግሞ ለማን እንደምንሰጥ ስለምናውቅ ብፁዓን ነን። ወበስምከ ይትፌስሑ ኩሎ አሚረ ወበጽድቅከ ይትሌዓሉ እስመ ምክሐ ኃይሎሙ አንተ። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ ዘወትር በስምህ ደስ ይላቸዋል፣ ቀኑን ሙሉ በስምህ ሐሴት ያደርጋሉ ይላል። በጽድቅህም በኃይልህም ከፍ ከፍ ይላሉ፣ ኃይልን ያገኛሉ ይላል። የኃይላቸው ትምክህት አንተ ነህና ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። ትልውዮን ለአዋልድየ ኢትባኢ ውስተ ገራህተ ባዕድ፣ አገልጋዮቼን ተጠጊ፣ ወደ ሌላ እርሻም አትሂጂ። መጽሐፈ ሩት ምዕራፍ 2 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። መጽሐፈ ሩት በመጽሐፍ ቅዱስ ውስጥ አንድ ወጥ የሆነ የሚፈስ ታሪክ ይዘው ከተጓዙት አጫጭር የመጽሐፍ ቅዱስ ክፍሎች አጭሩና ትንሹ ነው። በአንድ ታሪክ ተጀምሮ ይጠናቀቃል። ዘመኑ የተፈጸመበት ጊዜ በዘመነ መሳፍንትና በነቢዩ ሳሙኤል መጠራት መካከል እንደተከናወነ የመጽሐፍ ቅዱስ ሊቃውንት ይናገራሉ። በዘመኑ ይህ ታሪክ ሲከናወን እስራኤል በመሳፍንት ትመራ እንደነበረ መጽሐፈ ሩት ራሱ ይጀምራል። መሳፍንት በምድር ላይ ይፈርዱ በነበረ ጊዜ ታላቅ ረሃብ ሆነ ይለናል። መሳፍንት የሚባሉት በጦር ህዝቡን የሚገዙ፣ በኃይል የሚገዙ የጎበዝ አለቆች ናቸው። ህዝቡን በማስተዋልና በጥበብ ሳይሆን በኃይልና በአፈሙዝ የሚገዙ፣ ለሚያደርጉት ስህተት ትክክል ነኝ የሚሉ፣ እዚህም እዛም እሳት የሚለኩሱ፣ በድሃ ሞት ምንም የማይመስላቸው፣ የጭቁን ህዝብ መገፋት የማይገዳቸው፣ ወደ ላይ ሰው ቀና ብሎ እንዳያይ ራሳቸውን በአማልክት ቦታ የሚያስቀምጡ ናቸው መሳፍንት። በአጭር ቃል የጎበዝ አለቆች ማለት ነው። በጠመንጃ አፈሙዝና በጉልበት ራሳቸውን ያሰለፉ ሰዎች በምድር ላይ ሲሆኑ እግዚአብሔር ጽኑ ረሃብ አመጣ ይላል። በዘመነ መሳፍንት የእስራኤል ሕዝብ በተደጋጋሚ ፊቱን ከእግዚአብሔር አዙሯል፣ አምጿል። በአምላኩ ላይ ሕግጋትና ትእዛዛት ተንቀዋል። ባህልና ወግ፣ ትውፊትና ስርዓት ተዋርደዋል። ሁሉም ዓይን አውጣ ሆኗል። እርቃኑን የሚገልጥ ነውረኛ ሕዝብ የሚበዛው እግዚአብሔርን መፍራት ከትውልዱ ሲጠፋ ነው። ስለዚህ የሕዝቡ መረን መለቀቅ ፈሪሃ እግዚአብሔርን ከምድሪቱ አጠፋ። እግዚአብሔርም ፊቱን ከእነርሱ ይመልሳል። እግዚአብሔር ሲተዋቸው በዙሪያቸው የሚገኙ ጎረቤት ሀገሮች ይወሯቸው ነበር፣ በደል ያበዙባቸው ነበር፣ ንብረታቸውንም ይዘርፉባቸው ነበር። ከፍርሃታቸው ብዛት የተነሳ እህሎቻቸውን እንኳን የሚወቁት ተደብቀው ነው። መጽሐፈ መሳፍንት ምዕራፍ 6ን ስታዩ ጌዲዮን በወይን መጥመቂያ ጉድጓድ ውስጥ ነበር ተደብቆ ትንሽዬ የስንዴ እህል ይወቃ የነበረው። ያ ምንድን ነው? እስራኤል ክብራቸውን አጥተው መከታና ጋሻ የሆነ አምላካቸውን ስለተዉ በአሕዛብና በቆላ ሕዝብ አልፈው ተሰጥተዋል። የሰው ኃይሉና ክብሩ ግርማውና ውበቱ እግዚአብሔር ነው። ሰው መቼ ይወድቃል ሲባል እግዚአብሔርን ሲያጣ፣ ነፍስ መች ትሞታለች ሲባል ከእግዚአብሔር ስትርቅ ነው። ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየት ነው። ሰው አለው ብሎ መናገር የሚችለው ሲነጋ የሚጠራው አምላክ፣ ሲመሽ የሚጠራው አምላክ ሲኖረው ነው። ወደ መኝታው ሲሄድ ሰላም አሳድረኝ የሚለው፣ በሰላም አሳደርከኝ በሰላም አውለኝ የሚለው አምላክ ካለው ሰው በሕይወት አለ። አለው ብሎ ስለተናገረ፣ ኃይሉን ስላሳየ፣ ገንዘቡን ስላሳየ፣ ሀብቱን ስላሳየ፣ ተቀባብቶ ስለወጣ ሰው የለም። ምክንያቱም በውስጡ ማን ስለሌለ? እግዚአብሔር። ስለዚህ የህልውናችን ማረጋገጫ እግዚአብሔር ከኛ ጋር መሆኑን ነው። እግዚአብሔር ከኛ ጋር ካለ ብቻ አለን። እስራኤል እኮ ነበሩ፣ ግን እያሉ ሞተዋል። ማን ከነርሱ ስለሌለ? እግዚአብሔር ስለሌለ። ስለዚህ መጽሐፈ ሩት ሲጀምር መሳፍንት በምድር ላይ ይፈርዱ በነበረበት ዘመን በምድር ላይ ጽኑ ረሃብ ሆነ። እግዚአብሔር ለሕዝቡ ጀርባውን ሰጠ። ይለምኑታል፣ ይማጸኑታል፣ ድረስልን ይሉታል፣ ወዲያው ይመለስላቸዋል። ጠላቶቻቸውን ካሳደደላቸውና ነፃ ካወጣቸው፣ ዝናብን ለምሕረት ጠልን ለበረከት ከሰጠና ጎተራቸውን ከሞላላቸው በኋላ በጎተራቸው ጠቅጥቀው ነፍሴ ወይ ብዪ ደስ ጠጪ፣ ከዚህ በኋላ አምላክ አያስፈልግሽም ብለው የጎተራው እህል የማያልቅ ይመስል ራሳቸውን ወደ ኃጢአት ይከቱ ነበር። በዚህ ምክንያት እግዚአብሔር የሰማይ መስኮቶችን ዘጋ። በምድር ላይ ያለውን ሰላማቸውን ዘጋ። ፊቱን መለሰባቸው። እግዚአብሔር ፊቱን ከመለሰብን ዋጋ የለንም። ስለዚህ ሰው ሁል ጊዜ ከእግዚአብሔር ጋር ተጣብቆ መኖር አለበት። ለሰላሙ፣ ለጤናው፣ በሰላም ለማደር፣ የሚበላው እንዲጣፍጠው። መጽሐፍ እህል ስለተከማቸ መብላት አትችሉም ይላል። ማን ስላለ ብቻ ትበላላችሁ? እግዚአብሔር ስለፈቀደ። ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው ይላል መጽሐፍ። ስለዚህ ለመብላት እንኳን እግዚአብሔር ያስፈልጋል። የረሃብ ስሜት እህል እያለ እንኳ እግዚአብሔር ያስፈልጋል። በልጅነታችን የምንፈልጋቸውን ጣፋጭ ነገሮች ሁሉ ፈልገን ከኑሮ ውድነት የተነሳ አናገኝም ነበር።
አቅም ኖሮን ለፍተን አከማችተን ጥሪታችንን ከሰበሰብን በኋላ ጣፋጭ ነገር የሚከለክል የእድሜ መግፋት ወደ ሰውነታችን ይመጣና በፊት የእህል ያለህ እንዳልን ሁሉ አሁን ደግሞ የወስፋት ያለህ እንላለን። የመብላት ፍላጎት ያለህ። ዓለም እንደዚህ ናት። መጀመሪያ ከልክላ ታጓጓለች፣ ቀጥሎ ደግሞ ሰጥታ ታስርባለች። እህልን አሰናድቶ የመብላት ፍላጎትን ሞልቶ የዕለት እንጀራን መመገብ የሚችል ማን ብቻ ነው? ክብርና ምስጋና ለስሙ ይሁን፣ እግዚአብሔር ብቻ ነው። ስለዚህ ያለ እግዚአብሔር ፈቃድ መብላት አይቻልም እና ከእግዚአብሔር ጋር ሳይቀያየሙ እንደ መኖር ያለ ደስታ የለም። እስራኤል ከእግዚአብሔር ጋር ሲቀያየም በተፈጥሮና በሰው ሰራሽ አደጋ ይጎዳ ጀመር። ጠላቶቻቸው በረቱባቸው። ባህረ ኤርትራን ያሻገረላቸው አምላካቸው ወዴት አለ ብለው ተሳለቁባቸው። በዚህ ምክንያት እስራኤል አፈሩ፣ ሰውነታቸው ተጎዳ፣ ተጎሳቆሉ። የሚበሉት የላቸውም፣ ኃይልና ጉልበት የላቸውም። ባዶአቸው ምድሪቱ ደረቀች። ይሄ የእስራኤል ረሃብ ለሞዓብ ከተማ ቅርብ የሆነች በፍልስጤም አቅራቢያ ለምትገኘው ለለምለሚቱ ቤተልሔም ደረሳት። ቤተልሔም ማለት የእንጀራ ቤት ማለት ነው። የእንጀራ ቤት ውስጥ ድርቆሽ ጠፋ። የእንጀራ ቤት ውስጥ የሚላስ የሚቀመስ ጠፋ። የሰላም ሀገር ውስጥ እግዚአብሔር ሰላም ሲያሳጣ አስቡት፣ ሲታጣ ሰላም ይጠፋል። ስለዚህ የሰው ልጆች ሰላማቸው እግዚአብሔር ነው። የማይቋረጥ ሰላማችን፣ የማንከስርበት ትርፋችን፣ የማንታረዝበት ልብሳችን፣ የማንራብበት ሕይወት እንጀራችን እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ በሽታው፣ ፍርሃቱ፣ የጠላት ስጋት፣ ጦርነቱ፣ ረሃብና ድርቁ ምድሪቷን መታት። ከብቶች እንደ ቅጠል ረገፉ። እስራኤል ተቸገሩ፣ ግን በራሳቸው ጥፋት ነው። ሰው የሚደርስበት ችግር ምን አድርጌ ነው እግዚአብሔርን ብሎ በማሰብ ንስሐ መግባት አለበት። ጨለማው እንዲነጋ፣ ሐዘን ትካዜው እንዲወገድ፣ የደከመ ጉልበታችን እንደገና እንዲታዘል፣ የዛለው ሰውነታችን እንዲጠነክር። ማን ነው ወለምታ ያልያዘው በአሁኑ ሰዓት? ወለምታ ታውቃላችሁ፣ መራመድ ይከለክላል አይደል? ሽብርክ ያደርጋል። ጀግና የሆነ ሰው ወታደርም ቢሆን ባለጦር ብረት ለበስም ቢሆን ወለም ካለው ውልክፍ ማለቱ አይቀርም። ማን ያልተወላከፈ አለ በነፍስ በዚህ ጊዜ? ማን የእምነት ወለምታ ያልመታው ሰው አለ? በሃይማኖት ያልተዝለፈለፈ ማን አለ? አልነጋ ያለው ጨለማ ውስጥ የማይኖር ማን አለ? በሀገራችን በኢትዮጵያ መልካም ዜና መስማት ካቆምን ቆይተናል። ምክንያቱም ያለነው ዘመነ መሳፍንት ላይ ነው። ሁሉ ጎበዝ ሆኖ አራቱን አቅጣጫ ደፍኖታል። አንድ ቦታ ላይ ታጭቀን እኛም ለእግዚአብሔር አልተገዛንም። ፊታችንን ብንመልስ እግዚአብሔር መንገዶችን ይከፍታል። የተከፈተ በር መስጠት ይችላል። የኛ ጌታ በስንጥቅ አለት ውስጥ ማሳለፍ የሚችል ነው። ባህረ ኤርትራን ከፍሎ ውሃን እንደ ግድግዳ አቁሞ ያሻገረ እግዚአብሔር እኛን ከዚህ ጭንቅ ማጥ ውስጥ ማውጣት ይችላል አይችልም? ይችላል። ፊታችንን ከመለስን፣ ወደ እርሱ ከዞርን፣ ጥፋታችንን ካሰብን፣ እስራኤል ሆይ ለደረሰብህ በደል ሁሉ ጥፋት የራስህ ነው ይላል መጽሐፍ። አንተ ነህ የበደልከው፣ እግዚአብሔር ጨክኖ አይደለም። አንተ ነህ ጨለማውን የሳብከው፣ እግዚአብሔርማ ብርሃን ነው። ጨለማ በእርሱ ዘንድ የማይጨልም ብርሃን የሆነ እግዚአብሔርን ይዞ ሰው ለምን ይጨልምበታል? ባለማዕተብ ሆኖ ለምን በሞት ስጋት በሕመም ፍርሃት ለምን ይሰቃያል? ጥፋቱ የራሱ ስለሆነ ነው። የራሳችን ጥፋት ነው። የአንገታችንን መስቀል እጽ ብቻ አረገው። የራሳችን ጥፋት ነው። ቅዳሴውን ጩኸት ብቻ አረገብን። የራሳችን ጩኸት ነው። ዜማውን ጩኸት ብቻ አረገብን። ስብከቱን ንግግር ብቻ አረገብን። የራሳችን ጥፋት ነው። እግዚአብሔር ልቦና ይስጠን ለሁላችንም። ስለዚህ እስራኤል በደረሰባቸው በደል ምክንያት ወደ እግዚአብሔር መጮህ ይጀምሩ ነበር። መለስ ሲልላቸው እንደገና ያጠፉ ነበር። በዚህ ምክንያት በደል በምድሪቷ ላይ በዛና ጽኑ ረሃብ ሆነ ይላል መጽሐፍ። ሚላስ የሚቀመስ ጠፋ። ከዛ መጽሐፈ ሩት የሀገሪቱን በደል በአንድ ቤተሰብ ላይ አድርጎ ያስተምራል። ሀገር ቤተሰብ ነች። ከግለሰብ ወደ ማህበረሰብ የሚያድገው ቤተሰብ ሆኖ ነው። ሙሉ ሀገር አንድ ቤተሰብ ነች። ምድር ሙሉ አንድ ቤተሰብ ናት። የማን ቤተሰብ ናት? ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ ይላል መጽሐፍ። ምድርና ሞላዋ የእግዚአብሔር ናት። ዓለምና በውስጡ ያለው ሁሉ የእግዚአብሔር ነው። የእግዚአብሔር ያልሆነ ማንም የለም። የእግዚአብሔር አይደለሁም ያለ በዛ እንጂ። ስለዚህ ምድርና ሞላዋ የእርሱ ናት። ካርታ አይከለክለውም።
ድንበር ጠባቂ አይመልሰውም። ለእግዚአብሔር ዓለም ሁሉ የእርሱ ናት። ዓይኖቹ በስፍራ ሁሉ ናቸው ይላል መጽሐፍ። ክፉዎችና ደጎችን ይመለከታል። ስለዚህ ምድር ከፍታለችና የምጽአት ምልክት እንደሚናገረው ጦርንም የጦርንም ወሬ ትሰማላችሁ፣ ረሃብ፣ ቸነፈር፣ የተፈጥሮ አደጋ ይበዛል ይላል። መሬት ከዳችን፣ ተንሸራተተችብን፣ ህዝባችን ላይ መፍረስ ጀመረች፣ ተራሮች መናድ ጀመሩ። ከዛ የተረፈውን እየተባላን በጦርነት እየተናከስን ነው። በዚህ ሰዓት በሀገራችን ውስጥ ጦርነት አለ አይደል? ወንድሞቻችን እየተላለቁ ነው። በዚህም በዚያም የአንድ እናት ልጆች እየተላለቁ ነው። የሚሸመግል የጠፋ እስኪመስል ድረስ ሽበታቸው መሬት የሚነካ ሽማግሌዎች ባሉባት ምድር፣ ታቦተ ጽዮንን የያዘች ምድር፣ አጽመ ቅዱሳንን የያዘች ምድር፣ የፈለቁ ጸበሎች ታላላቅ ታምራት እየሰሩ ባለበት በዚህ ሰዓት ትላልቅ ሞቶችና የእልቂት ዜናዎች፣ አደጋዎች እየሰማን ነው። እግዚአብሔር ይቅር ይበለን ሁላችንን። ቤተሰብ ነን እኛ፣ መከራው ቤተሰብ ነን። እልል አይባልም ለዚህ እግዚኦ ነው የሚባለው። እግዚአብሔር ልቦና ይስጠን ለሁላችን። ስለዚህ ያለንበት ሁኔታ ፊታችንን ወደ እግዚአብሔር እንድንመልስ ያስገድዳል። ግን አንድ ቤተሰብ ፊቱን ወደ እግዚአብሔር ከመመለስ ይልቅ መሰደድን መረጠ። ምድሪቷ ከዚህ በኋላ አገር አትሆንም አለ። ስለዚህ ያ ቤተሰብ ወደ ሞዓባውያን መንደር ተሰደደ። ቅርብ ነበር ለቤተልሔም ሞዓብ ቅርብ ስለነበር እዚህ በረሃብ ከምንሞት ሻገር እንበላሉ። ሞዓባውያን አማልክቶቻቸው ብዙ ናቸው። ነገር ግን ዝናምን ለምሕረት ጠልን ለበረከት እግዚአብሔር አልከለከላቸውም። መጀመሪያም የእሱ አይደሉማ ያንተ አይደለንም ብለውታል። ግን በቸርነቱ ይመግባል። አንዳንድ የአሕዛብ ከተሞች ተብለጭልጨው ስታዩ እኛ እያመለክነው ድህነት ሃይማኖት ነው ብላችሁ ታስባላችሁ። አይደለም። የግፍ እንጀራ እንድንበላ እግዚአብሔር አልፈቀደልንም። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ነው። እኛ የምንኖርበት ዓለም ለጊዜው የምንገኝበት እንጂ የሚያኖረን ዓለም አይደለም። ይህን ተረድተናል። ደስታችን ከሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ። የእኛ ግን ሀገራችን የት ነው? ሰማይ ነው። እዛ ነው የሚደላ፣ እዚህ እንዲደላ አታስብ። ተረጋግተን የምንኖርበት ዓለም ላይ ይሄ ድንኳን ነው ይላል ቅዱስ ጳውሎስ። ይህን ምድር ድንኳን የሚሆን ምድራዊ ቤት ነው ያለን። ይፈርሳል። መጠለያ ጣቢያ ውስጥ ነው ያለነው ምዕመናን። መጠለያ ጣቢያ refugee camp። ከዚህ አሁን ወደ ዋና ሀገር ብንሄድ ባህር ተሻግረው ወንድሞቻችን እህቶቻችን ኑሮ ለመቀየር እንደወጡ የሀገሩ ፖሊስ ሲያገኛቸው የት ነው የሚያስቀምጣቸው? Refugee camp ነው፣ መጠለያ ጣቢያ። እኛ ወደዚህ ምድር የተገኘ ነው መጠለያ ጣቢያ ውስጥ ተቀምጠን ነው። ዋናው ቤት የምንገባው ገና ነው። ዋናው ቤት ስንገባ የመኖሪያ ፈቃድ ይሰጠናል፣ ቪዛ ይሰጠናል። ልክ አይደለም እንዴ? የመኖሪያ ፈቃድ ይሰጠናል፣ የሀገሩ ፓስፖርት ይሰጠናል። እነዚህን ሁሉ ነገሮች የምናገኘው የመጠለያ ጣቢያ በሆነች ስፍራ ላይ የራሷ የሆነች ጽሕፈት ቤት አለች፣ ወይንም የሰማዩ ወኪል መዝገብ ቤት አለች። በምድር ላይ ያለች የእግዚአብሔር መንግስት መገለጫ፣ የሰማዩ ዙፋን ምልክት፣ ዘትትሜሰል በጽርሐ አርያም ዘላዕሉ የተባለች በላይ ባለው በአርያም የምትመሰል ቤት አለች። የሰማዩ መዝገብ መመዝገቢያ ቤት ማናት እርሷ? ቤተ ክርስቲያን ተዋሕዶ። ክብርና ምስጋና ለአምላካችን ይሁን። ስለዚህ አሁን ውጡ፣ ከምድር መጠለያ ውጡና ወደዚችኛዋ ቤት ግቡ። ክርስቲያን በዓለም እንዳይኖር አልተከለከለም። ዓለማዊ እንዳይሆን ነው የተከለከለው። መነገድ፣ ማትረፍ፣ መውጣት፣ መውረድ ኃጢአት አይደለም። ጥሮ ግሮ በወዝ መብላት ኃጢአት አይደለም። ግን ወዝን ለመምላት የሰው ወዝ መምጠጥ ግን ኃጢአት ነው። በበደል ገንዘብ መሰብሰብ ኃጢአት ነው። ለመኖር ብሎ ነፍስ ማጥፋት ኃጢአት ነው። ለስልጣን ብሎ በበደል መራመድ ኃጢአት ነው። ሁሉም ሰው እኩል ነው። ማንም ሰው በኪሎ አይመዘንም። ነፍስ ኪሎ የላትም። ይህን ታክላለች አታክልም አይባልም። ነፍስ አንድ ናት። የእግዚአብሔር እስትንፋስ ሕያዊት ለባዊት ነባቢት ከስጋ ጋር የማትሞት የማትበሰብስ ነፍስ በስጋችን አለች፣ ዋጋዋን ታገኛለች። በመጨረሻ ዘመን እግዚአብሔር ሁሉም ላይ ይፈርዳል። ከሞት የሚቀር የለም። መኑ ሰብእ ዘየሐዩ ወኢይሬዮ ለሞት ወመኑ ያድኅና ለነፍሱ እምእደ ሲኦል ይላል መጽሐፍ። ነፍሱን ከሲኦል የሚያድናት ማን ነው? የማይሞት ማን ነው? ማንም የለም። የማይሞት የለም ከሰው ዘር። ሰው ሆኖ ሞትን የማይቀምስ የለም። አሁን የእመቤታችንን ትንሣኤ አከበርን አይደል? የሞት ገዳይ እናት ሞትን ቀምሳ ነው። ስሟ የተመሰገነ የሆነ አምላካችን እናት። እሷ ግን እንደ ልጇ ተነስታለች፣ አርጋለች። አይደለም እንዴ? አዎ፣ እመቤታችን ተነስታለች፣ አርጋለች። አባታችን መጥተዋል፣ ብድግ ይባላል። ተቀመጡ ተብላችኋል፣ ተባርካችኋል። ማን ይመስገን? እግዚአብሔር ይመስገን። ስለዚህ ከሞት የሚቀር የለም። ስለዚህ በዚህ ዓለም ላይ ስንኖር መጠለያ ጣቢያ ውስጥ ነው ያለነው።
ተሻግረን ነው የምንኖረው ምዕመናን። እኛ ሀገራችን በሰማይ ነው። ስለዚህ ከዚህ መውጣት ከባድ ነው። ክርስቲያን በዓለም ላይ ሲኖር፣ በምድር ላይ በዚህ ምድር ሲኖር በባህር ላይ ያለ መርከብን ይመስላል። መርከቧ የምትሰጥመው ወደ ውስጧ ውሃ ሲገባባት ብቻ ነው። ካልገባባት ትሰጥማለች። ስለዚህ እኛ በዓለም እንዳንኖር አልተከለከልንም። ዓለም ወደ ውስጣችን እንዳትገባ ግን አደራ ተብለናል። ስለዚህ ሰጥመን እንዳንቀር ዓለም ወደ ውስጣችን እንዳትገባ፣ ከገባችም እናውጣው። ዓለም ማለት ዘረኝነቱ፣ ጎጠኝነቱ፣ ደም አፍሳሽነቱ፣ ዝሙቱ፣ ርኩሰቱ፣ መዳራቱ፣ እግዚአብሔር የሚጸየፋቸው ነገሮች ከገቡ እንሞታለን። ስለዚህ የነፍስ ሞቷ ከእግዚአብሔር መራቅ ነው። እኛ አይደለንም ከምድሪቷ የምንወጣው፣ ምድሪቷ ከኛ ውስጥ ትውጣ። ሞዓባዊነትን ከውስጥ ማውጣት እንጂ ወደ ሞዓብ መሰደድ ገንዘብ አይሆንም። ነገር ግን ወጡ እነዛ ቤተሰቦች፣ አራት ሰዎች ናቸው። አራቱ ቤተሰቦች መረጋጋት በጠፋበት በዘመነ መሳፍንት በዚያ ላይ የሚራብ የሚላስ የሚቀመስ ሲጨመርበት ረሃብ የሰማይ መስኮቶችን እግዚአብሔር እንደዘጋ ስላወቁ ብድግ ብሎ ተሰደዱ ይላል። መድኃኔዓለም ከስደት ሁላችንን የሚሰውረን። ከዚህ ሁሉ በኋላ በመጨረሻ እነዚህ ሰዎች ኑኃሚንና አቤሜሌክ ይባላሉ። ወይንም የሰውየው ስም አቤሜሌክ፣ የሴቲቱ ስም ደግሞ ኑኃሚን ነው። ደግ ደግ ትርጓሜ ባላቸው ስሞች ውስጥ መሐሎንና ኬሌዮን የሚባሉ ሁለት ወንዶች ልጆች ነበሯቸው። አራቱም ተነስተው አፈር ፈጭተው ውሃ ተራጭተው የኖሩበትን ምድር፣ ያደጉበትን፣ ተጋብተው ወልደው ፍሬ ያፈሩበትን ምድር ልጆቻቸውን ይዘው ወጡ። በረሃብ ከመሰደድ እግዚአብሔር ይጠብቀን ሁላችንንም። በሰው ሀገር የሚሆን ስኬት የለምና እዛ ተቀምጠው ከሞዓባውያን ጋር አንድ ላይ ተስማምተው መኖር ሲጀምሩ አቤሜሌክ ሞተ። የቤቱ አውራ፣ የቤቱ አባወራ ሲሞት ጣራው ተከፈተ። ክፍተት ታየ ቤት ውስጥ። ደነገጠች ኑኃሚን። ከዚያ በኋላ የምታደርገው የቤተሰብ ቁጥር ለመጨመር ልጆቿም ዘር ሳይተኩ እንዳይሞቱ መሐሎንን ለሩት ኬሌዮንን ደግሞ ኦርፋ ለተባለች ሁለት ሞዓባውያን ዳረችላቸው። ከአሕዛብ ጋር ተጋብተው መኖር ጀመሩ። የአሕዛብን አምላክ አምላኮቻቸው ያደረጉ መሰሉ። በዚያ ከተማ ላይ መራባቸው፣ በረሃብ ምክንያት ደግሞ ሲወጡ ሙሉ ሀሳባቸውን ነቅለው ከዛ ሀሳብ ጋር መስማማታቸው ኃጢአት ነበረ። ስደት ብለን ከወጣን በኋላ ማንነታችን ሲቀየር ነው ኪሳራው። ቤተ ክርስቲያን በባዕድ ሀገር በሁሉም ቦታ አለች። ልጆቿ ሲሰደዱ እዚህ ያሉትን አማልክት እንዳይከተሉ ቀድማ ትጠብቃቸዋለች። ስንዱ እመቤት ቤተ ክርስቲያን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ቤተ ክርስቲያን ባለችበት ሀገሪቱ ትኖራለች። ሀገሪቱ ባለችበት ቤተ ክርስቲያን አለች። ሞዓባውያን እግዚአብሔር የሌላቸው ሕዝቦች ነበሩ። እግዚአብሔር ያላቸው ሕዝቦች በሞዓባውያን ተዋጡ። እንጀራቸውን ሲበሉ ሴቶቻቸውን ለማግባት ሽማግሌ መላክ ጀመሩ። ኑኃሚን የሰራችው ሁለተኛው ጥፋት ይሄ ነበር። ከዚያ በኋላ የደረሰውን በደል 10 ዓመት ኖረው ፍሬ አላገኙም። መሐሎንና ኬሌዮን በየተራ ሞቱባቸው። እግዚአብሔር ከዚህ መቅሰፍት ይሰውረን። በሀገራቸው የሚበሉት ነገር ያጡ ሰዎች በሰው ሀገር ደግሞ ያለ ቀባሪ በየሜዳው ወደቁ። በደል ሲደራረብ ያሰክራል። ኑኃሚን ውስጧ በጣም ተጎዳ። አሁን የቀረችው ብቻዋን ነው። ከዚያ በኋላ ሁለቱ ምራቶቿ አብረዋት አሉ። ስለዚህ ተነሳችና ጉዞ ጀመረች። ተከተሏት። ሲከተሏት ልጆቼ አለቻቸው፣ ሂዱ ወደ እናታችሁ ቤት ተመለሱ። በቤተ ክርስቲያናችን ወይንም በመጽሐፍ ብሂል ወደ አባቶቻችሁ ቤት ተመለሱ ነው የሚለው አይደል መጽሐፍ? ወደ እናቶቻችሁ አለቻቸው። ወጣቶች ነበሩና አዲስ ሕይወት ጀምሩ። እናቶቻችሁ ድረው ኩለው ድረው እንደገና አያት አርጓቸው እናቶቻችሁን ተመለሱ አለች። አንተውሽም አንለይሽም አሉ። ኑኃሚን ደግ ሴት ነበረች፣ መልካም ሴት ነበረች። የሄደችበት መንገድ ዋጋ አስከፈላት። ምንም መልካም ሰዎች ብንሆን፣ ምንም ባለማዕተብ ብንሆን፣ ለእግዚአብሔር ያለን ቀረቤታ ልብን ከመክፈት ጋር ካልሆነ ዋጋ መክፈላችን አይቀርም። ምዕመናን፣ ጥሩ ሰው ነች። ምክንያቱም እያገለገሏት ቢኖሩ ለእሷ ጥሩ ነው። የእርጅና ዘመኗን ያቀሉላታል መከራዋን። ነገር ግን አልፈለገችም። ሰራተኞቻቸውን አስረጅተው ያለ ዘር ያስቀሩ ስንት ሰዎች አሉ በሀገራችን።
ሂዱ ልጆቼ ወደ እናቶቻችሁ ቤት፣ ወጣት ናችሁ ገና አግቡና ውለዱ እንጂ ከኔ ጋራማ እኔ እንደሆንኩት ተቀጥታችሁ በስተርጅና መበለት አትሁኑ። ሂዱ ውለዱ። ማን እንደዚህ ብሎ ያውቃል? እኛ መካከል ማን ይህንን አድርጎት ያውቃል? ሰራተኞቻችን ቤተ ክርስቲያን መጥተው ይሳለሙ ይሆን? ቡና አፍልተው እንዲጠብቁን ነው ስልክ የምንሰጥ እንደውልላቸው። ቤቱን አጫጭሰው አልጋውን አንጥፈው እንዲጠብቁን። የእኛ ጥያቄ ይሄ ነው። እግዚአብሔር የሚፈልገው ለሁሉም ሰዎች እኩል እንድንሆን፣ ክርስትና ሚዛናዊነት ነው። ኑኃሚን መልካም ሴት ነበረች። ሂዱ፣ ምክንያቱም እኔ ከዚህ በኋላ ወልጄላችሁ ከእንደገና ብሰጣችሁ ልጆቼ አድገው እናንተን የሚመርጡ ይመስላችኋል? ግድ የላችሁም ተመለሱ አለቻቸው። ሩት ግን በሕያው እግዚአብሔር በአምላክሽ ስም እምላለሁ አለች። የራሷን ሕዝብ ሀገሯን ተወች። ከዚያ በኋላ አልለይሽም አለቻት። ይሄ ነው ትልቁ በሃይማኖት ውስጥ ዋጋ በረከት የሚያሰጠው ጽናት ነው። የጽናት ጥቅስ ናት ሩት፣ ብርቱና ጠንካራ ሴት ናት ይላል መጽሐፍ። የህይወት ምርጫዋ ፊቷን ወደ እግዚአብሔር መመለስ ነበረ። ስለዚህ እግዚአብሔር ያለበት የእስራኤል ምድር የኔ ሀገር ይሆናል፣ ሀገርሽ ሀገሬ፣ ሕዝብሽ ሕዝቤ እንዲሆን እንዳልለይሽ በሕያው እግዚአብሔር በሕያው ነፍስሽ እምላለሁ አለች። ኦርፋ ወደ ኋላ ተመለሰች። እግዚአብሔር ወደ ኋላ ለሚመለሱ ሰዎች ተአምር አያደርግም። ብዙዎቻችን የሰንበት ትምህርት ቤት ኑሮን ጀምረነዋል፣ ከዛ ተውነው ወደ ኋላ ተመለስን። ተአምር ለኛ አይከናወንም። ኦርፋ ከዚህ በኋላ ታሪክ የላትም ተመለሰች ብሎ መጽሐፈ ሩት ያቆማል። ኦርፋ የስሟ ትርጉም እንኳን በመዝገበ ቃላት የለም። ስለዚህ ወደ ኋላ ቀረች። የተዋህዶ እምነት ጽናት ይፈልጋል። መከራ ቢበዛ፣ ጭንቀት ቢበዛ፣ ችግር ቢበዛ ከመርከቧ ማንም አይውረድ። እግዚአብሔር ከመርከቧ እንዳንወርድ ይጠብቀን። ማይተባችንን የሚያላላ መሆን የለበትም ፈተናው። ምርጫችን ትክክል ነው። ከጉልላቱ ስር ተሰብስበናል። በችግር በቁሳቁስ ምክንያት ከመበተን እግዚአብሔር ይጠብቀን። ኦርፋ ተመለሰች ወደኋላ። ወደኋላ ስትመለስ በዛው ትረሳለህ። ኦሪት ዘፍጥረት ምዕራፍ 19 ላይ ከሰዶም መላእክቱ ሎጥንና ቤተሰቡን ይዟቸው አወጧቸው ይላል። ማስወጣት ብቻ አይምሰላችሁ። በኃጢአተኛ ከተማ ውስጥ ከተማዋ እንድትጠፋ ሲፈረድባት የተፈረደባት ከተማ ውስጥ ጻድቅ ሰው ቢኖርም ከኃጢአተኞች ጋር እንዲጠፋ አይፈረድበትም። ስለዚህ እግዚአብሔር ሕዝቦቹን መርጦ ማውጣት ይችላል። ወደዚህ ሆኑ ከኔ ምንም አዲስ ነገር የለም። ቦታው የፈውስ ቦታ ነው። ጻድቁ ናቸው ስራቸውን የሚሰሩት። የእኛንም silent የሆነውን ያውጡልን። እግዚአብሔር ከሁላችን ጋር ይሁን። በደህና ሁኔታ አልተመላለስንም እንጂ እኛም ሰንሰለት የሚያስፈልገን ሰዎች ነን እኮ። ስልካችን ቢከፈት ጥሩ ሰንሰለት ያስፈልገናል። Post ያደረግነውን ወደኋላ መለስ ብለን እንየው እስኪ። ስንቱን አጋርተናል እ የእኛን ዘር ልክ የተፈተገ ዘር ያለ ይመስል እንደ ስንዴ ጥሩ አድርገን ሌላው ዘር ሲሞት እንደ ሰው ሳንቆጥር ስንቴ ኖረናል። እግዚአብሔር ምሕረት ይስጠን ለሁላችን። ወንድማችንንም ይማርልን እኛንም ይማረን መድኃኔዓለም። ስለዚህ እግዚአብሔር ወደ ኋላ ለሚመለሱ ሰዎች ተአምር አያደርግም ነው መልእክቴ። አዲስ ነገር አይሰራም። ፋይል ይዘጋል ስትመለስ። ሰንበት ተማሪ ሆነ መተ መተ ራስን ጡረታ ስታወጣ ፋይል ይመለሳል። የጥምቀት ቀን ተጋፍተ ለምነ ከበሮ ልትመታ ትችላለህ። የድሮ ሰንበት ተማሪ ነበረ ትባላለህ እንጂ ፊት ለፊት ላይ active አይደለህም። ማንም በድሮው የሚኖር ሰው የለም። ክርስትና በየቀኑ መኖር ነው። ምክንያቱም ክርስቶስ ዘሀሎ ወይሄሉ ነው አይደል? ዘትማልም ወዮም ወክመ ውእቱ እስከ ለዓለም ነው አይደል? ኢየሱስ ክርስቶስ ዘትማልም ወዮም ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለሙ ያው ነው። ክርስቲያንም በማይተቡ ትላንትናም ዛሬም እስከ ዘላለሙ የክርስቶስ ነው። ወደ ኋላ ማለት አይፈቀድም። ኦርፋ ተመለሰች፣ ፋይሏ ተዘጋ። ስንት ሰዎች ከዚህ ወጥቶ ፋይላቸው ተዘግቷል። ብዙ ወንድሞች ነበሩን እዚህ መድረክ ላይ የሚያማምር ድምፅ ያላቸው፣ ንግግራቸው ተከታታይነት የነበረው፣ ሲዘምሩ ድምፀ መልካም የነበሩ፣ በአውደ ምሕረቱ ሲቆሙ ጻድቁ ተክለ ሃይማኖት አብረዋቸው የቆሙላቸው ነበሩ። ቋንቋቸው ሲቀየር ወጡ። አሁን በዛ ጸጋቸው አሉ። ታውቅት እያያችሁ ነው፣ ሚዲያው ላይ የሉም። ስትወጣ ፋይል ይዘጋል። የዚህ ቤት ፋይል በግድ የድሮ ጥምጥም አውጥቶ መሪጌታ ነበርኩ ሊል ይችላል። የዛሬውን መሪጌታ ሆኖ ግን ቀለሙን ሊያሰማ አይችልም። ቀለም አልባ ጥምጥም ይሆናል። እዚህ ግን የዕለቱን ሰምተህ ብቻ የማይበር ቀለም አድምጠህ ጠምጥመህ ስትቆም መድኃኔዓለም አብሮክ ይቆማል። ክብርና ምስጋና ለስሙ ይሁን።
እግዚአብሔር ወደ ኋላ ከተመለሱት ጋር አብሮ ቆሞ አያውቅም። አይቆምም ከኋላ። አትመለስ ወደ ኋላ፣ ወደፊት ና፣ ወደ ሰንበት ትምህርት ቤት፣ ወደ ክህነቱ፣ ወደ አገልግሎቱ፣ ቤተ መቅደስ ወደ ማጽዳቱ፣ ሰውነትን ወደ ማጥራቱ፣ ወንጌል ወደ መስማቱ፣ ማህሌት ወደ መቆሙ፣ ሰዓታት ደጅ ወደ መጥናቱ ና። በአንተ ተአምር፣ በአንቺ ተአምር እግዚአብሔር ያደርጋል። ወደፊት ለመጡት እግዚአብሔር ተአምር ይሰራል። ወደ ጸበሉ ለመጡት በፈውስ እግዚአብሔር ተአምር ይሰራል። ኦርፋ ተመለሰች። የኦርፋን እድል እግዚአብሔር ለእኛ እንዲህ አይነት ገጠመኝ ለእኛ አይስጠን መድኃኔዓለም። በመጽሐፍ ቅዱስ ወደ ኋላ የተመለሱ ብዙ ናቸው። ሎጥና ቤተሰቡ ከወጡ በኋላ ወደ ኋላ እንዳታዩ ተባሉ። የሎጥ ሚስት ወደ ኋላ አየች፣ ምን ሆነች? በቃ ታሪኳ እዛ ጋር አከተመ። እግዚአብሔር የተቆረጠ ታሪክ እንዳይኖረን ፍጻሜያችንን ያበጅልን። የሐዋርያው ቅዱስ ጳውሎስ ተማሪ ዴማስ የሚባል ነበር። ዜማ የሚያውቅ፣ ቅኔ የሚያውቅ፣ spiritual humor፣ ይሄ መንፈሳዊ ወግ የሚያስተምር፣ በትምህርቶች ውስጥ መንፈሳዊ ቀልዶችን የሚጨምር ሰው ነበረ። ባለቅኔ ነበር። ጥሩ አንደበት በጎ ነገር አያደርግም። ከቤተ ክርስቲያን ፈርጥጠው ለወጡ እግዚአብሔር በጎ ነገር አያደርግም። ኦርፋዊ ሕይወት ማለት ነው። ወደኋላ መመለስ። በነፃነት ልንኖር ክርስቶስ ነፃ አወጣን። ዳግመኛ በባርነት ቀንበር አትያዙ፣ ጸንታችሁ ቁሙ ይላል እግዚአብሔር። ጸንቶ ያቁመን ሁላችንን። ዛሬ የምናከብራቸው እረፍታቸው በዓለ ንግሥ የሆነላቸው ጻድቁ አቡነ ተክለ ሃይማኖት ወደኋላ አላዩ፣ ወደፊት ነው የገሰገሱት። ጽምው ዘበመንፈስ ተላዊ አሰሩ ለእንጦንዮስ። ተክለ ሃይማኖት በመንፈስ የተጠሙ ነበሩ። ወደፊት ነው የሚሄዱት። አራዊትን ከማደን ሕይወት ነፍሳትን ወደ ማዳን ሕይወት ምናኔው መራቸው። አልተመለሱበትም። ጋሻና ጦሩን ጣሉት። ከዛ የመዳንን ራስ ቁር የመንፈስን ሰይፍ ያዙ። በምናኔያቸው ልቡሰ ስጋውን ጋኔን ከባህር ወጥቶ የጠለቀበትን ሰው፣ እስከ መሰወር የደረሰውን ሰው፣ ወደ ጋኔንነት እስከ መለወጥ ሰው እየበቃ ሲሄድ ይሰወራል። ታውቃላችሁ አይደል? ልክ እንደዚሁ በኃጢአት ደግሞ ከሰይጣን ጋር እየተስማማ ሲሄድ ይዋረሰውና ይሰወራል። ባህር ገብቶ እስከ መኖር ይደርሳል። ያን አውጥተው ያመነኮሱ አባት ናቸው አቡነ ተክለ ሃይማኖት። በረከታቸው ይደርብን። በንባብ የሞቱ ምስኪኖች፣ ወንጌል የጠፋባቸው ምንደኞች ሕዝባቸውን ለማደናገር የእኛን ቤት መጽሐፍ ይገልጣሉ። ያሳዝናል። ኦርፋ ናቸው እነሱ፣ ወደኋላ ያዩ፣ አጋንንቶቻቸው ብዙ፣ አማልክቶቻቸው ብዙ፣ ምኞታቸው ብዙ፣ ከገንዘብ ጋር በረው የቀሩ። እዚህ ቤት መነገድ አይቻልም። ምክንያቱም የዚህ ቤት ጉልላት ክርስቶስ ነው። ስሙ የተመሰገነ ይሁን። አማናዊ አምላክ ክርስቶስ ነው። ትንሽ ውልፍት ብል ማይክ የሚቀበለኝ እዚህ ዙሪያ ብዙ ሰው አለ እኔ ጋር። አይ ይበቃዋል፣ ተቀበሉት ይባላል። ምክንያቱም መስመር ሳተ። እንደ ልብ እንደዛ ቤት መጮህ አይቻልም። ለዚህ ነው ስለዛ ቤት ብዙ ማናወራው። ምክንያቱም የዚህም ቤት መቼ አውርተን ጨረስነው። ማህሌቱ እኮ ሰዓቱ ያልቃል እንጂ ቃለ እግዚአብሔሩ አልቆ አያውቅም። ሰዓት የለም እለፈው ይባላል። ነክ ነኩን እንበለው ይባላል። ከበዓሉ ጋር ንክኪ ያለውን ወይንም ተዛማጅ የሆነውን ምስጢር የሚገልጠውን በዓሉን የሚተርከውን ቀለም ብቻ እንበለው ይባባላሉ ሊቃውንቷ። ግድ የለም እንለፈው፣ ሰዓት ስንት ነው ይላሉ። ሰዓት ነው የሚገድበን እንጂ ቃለ እግዚአብሔር አጥሮን አያውቅም። ክብርና ምስጋና ለአምላካችን ይሁን። በደንብ የተዘጋጀና ውዳሴ ማርያም የደገመ ሰባኪ፣ እመቤቴ ማርያምን የተማጸነ ሰባኪ፣ እግዚአብሔር መንፈስ ቅዱስ እንዳይለይ የተማጸነ ሰባኪ አኀዝ እግዚኦ መዋግደ ጸጋከ ይባልለታል። አቤቱ የጸጋህን መጠን ያዝለት፣ ትንሽ ይናገር፣ ብዙ አትስጠው፣ ሰዓት የለም ህዝቡ እንዳይደክም ይባላል፣ እንዳይረዝም። ሐዋርያው ቅዱስ ጳውሎስ ሲያስተምር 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 ትምህርቱ ረዘመ፣ ህዝቡ ግን ጣመው። አንድ ሰው አንቀላፋና ከፎቅ ላይ ወደቀ ይላል ሐዋርያት ሥራ። ከዛ ሄደና አስነሳው። ከዚያ በኋላ ቅዱስ ጳውሎስ ምን ይባላል ሲያስተምር? አኀዝ እግዚኦ መዋግደ ጸጋከ ይባልለታል። ተናግሮ አይጨርስም። በደማስቆ መንገድ ላይ በብርሃን የተመታው በኋላ የመጣው ሰው ግን ትምህርት የማያልቅበት ሆነ። ማንን ስላገኘ? ጥበብ አይወሰንልህም። እዚህ ቤት ስትመጣ እግዚአብሔርን ታገኘዋለህ። ሃይማኖት ይሄ ነው። ስለዚህ እዚህ ቤት ሙሉ ነው። ስለ ሌላ ቦታ አናወራም፣ ወደ ኋላ አናይም። እግዚአብሔር ይመስገን። ስለዚህ ወደ ኋላ አላዩም ጻድቁ፣ ወደ ኋላ የሄዱትን ግን ስበዋል። ወላዲ አእላፍ ይባላሉ። ዛሬም የመነኮሳት መፍለቂያ ነው። እዛ ገዳም ተምሮ ነውረኛ ታሪክ ያለው ሰው የለም። አጋጣሚ አልፎ አልፎ ከሐዋርያት መሃል ይሁዳ እንደሚገኝ እንደተገኘ ሁሉ አንዳንድ ይሁዳዎች ይወጣሉ እንጂ ደብረ ሊባኖስ ገዳም ዛሬም ሕያው ምስክር ነው። እልፍ አእላፋት መነኮሳት ዓለምን ከድነውበታል። ወደ ኋላ ለማየት ዋጋ አለው፣ በረከት አለው። እግዚአብሔር ወደፊት እንድንጓዝ ይርዳን። ቁርባን ከጀመርክ አታፍርስ፣ ቀጥል። ብትወድቅ ተነሳ። እመኒ ወደቁ እትነሣእ።
ወእመኒ ሖርኩ ውስተ ሲኦል እግዚአብሔር ያበርህ ሊተ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ እንኳ ብመላለስ ማን ብርሃን ይሆንልኛል? እግዚአብሔር ብርሃን ይሆንልኛል። ኃጢአተኞችን የማይጸየፍ፣ የአባትነቱ በረከት የማይነጥፍ ስሙ የተመሰገነ ይሁን የአባቶቻችን አምላክ እግዚአብሔር። ስለዚህ ወደ ኋላ ማየት ጥቅም የለውም፣ ወደፊት ነው። ሩትና ኑኃሚን ተሻግረው ገቡ። ለቃው ሄደች። ሩት የሚገርም ውሳኔ ወሰነች። የሰራዊት ጌታ እግዚአብሔር አብርሃምን ኦሪት ዘፍጥረት ምዕራፍ 12 ላይ የአያቱን ጣዖት ከሰባበረ በኋላ በስነ ፍጥረት ተመራምሮ በመጨረሻ ላይ ፀሐይ ስታቃጥለው ፀሐይ አምላክ ናት ብሎ ቆየ ይላሉ አባቶቻችን። የኦሪቱም ትርጓሜ ይህን ይነግረናል። ከዚያስ ፀሐይ ስትጠልቅ ይቺን ፀሐይ አግብተ የምታወጣ የፈጠርካት አናግረኝ አለ። አምላከ ፀሐይ ተናበበኒ አለ። እግዚአብሔርም አለው አብርሃም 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 ጻእ እምድርከ ወእምዘመድከ ወእምቤተ አቡከ ወሁር ውስተ ምድር እንተ አርእየከ አነ። አብርሃም ሆይ ከሀገር ውጣ፣ ከዘመዶች ተለይ፣ ከአባትህም ቤቶች ተለይተህ ውጣ፣ እኔ ወደማሳይ ምድር ውጣ አለው። አላንገራገረ፣ ወጣ። ለቆት እንደ ሩትን አስቧት፣ እንደ አብርሃም እንደ አባቷ ለቃ ወጣች። ለቆ መውጣት ነው ክርስትና። ዓለምን ለቆ መውጣት፣ ዘረኝነቱን ለቀ ውጣ፣ ደም አፍሳሽነቱን ለቀ ውጣ። እግዚአብሔር የሚጸየፋቸው ህይወቶች ይህንን ነው። በደለኞችን እግዚአብሔር ይጸየፍ። ብእሴ ደም ወጎሆላዌ ያስቆርር እግዚአብሔር ይላል ዳዊት። እግዚአብሔር ደም አፍሳሹንና አመፀኛውን ይጸየፈዋል ይላል። መጸየፍ ከጥላቻ በላይ ነው። ታውቃላችሁ አይደል? ጥላቻ የባህሪው ያልሆነ እግዚአብሔር እነዚህን ነገሮች ግን ይጸየፋል። ከዚህ ይሰውረን መድኃኔዓለም። ስንቱን አጋድለናል በዘር መድረክ ላይ ቆመን፣ ስንቱን አጫርሰናል በልዩነት ቦታ ላይ ቆመን። ሐሜትን፣ ክፋትን፣ ደም አፍሳሽነትን፣ አሉባልተኝነትን፣ ጭካኔን እግዚአብሔር ከኛ ላይ ያርቅልን። ጨካኙንና ደም አፍሳሹን እግዚአብሔር ይጸየፋል ይላል መጽሐፍ። ብእሴ ደም ወጎላዌ ያስቆርር እግዚአብሔር። እግዚአብሔር የሚጸየፋቸው ነገሮች ትቶ መውጣት። ጣዖትን ትቶ ወጣ። እግዚአብሔር የማይወደውን ትቶ ወጣ። ያልተፈቀደውን ህይወት ትቶ ወጣ። ያልተፈቀደልን ነገር ውስጥ ነው ያለነው። ለዚህ ነው ህይወታችን ዝልፍልፍ ያለው። የእምነት መዝለፍለፍ የሚታይብን ለዚህ ነው። ቅዳሴውን ቆመን ማስቀደስ ይደክመናል። በዓለም ላይ ግን ሌላ ትርኢት ካለ 3 ሰዓት ብንቆም ተንጠራርተን አይደክመንም፣ ወገባችን ምንም አይሆንም። በጎ በጎ ነገሩ ላይ ፈተና አለ። ለ shape ኣችን ክብደት ለመቀነስ በ24 ሰዓት አንዴ የምንቀምስ ሰዎች አለን። አሁን በመጣው በዘመናዊ ኮርስና ስልጠና እስከ 9 ሰዓት እንጾመዋለን ብንለው ግን ካልበላ ይለናል። አያችሁ ምን ያህል ሰይጣን በር ላይ ቆሞ እንደሚጠብቀን። ባላጋራችሁ ዲያብሎስ በዙሪያችሁ ይሰፍራል፣ ይዞራል፣ የሚውጠውን ፈልጎ እንደሚያገሳ። ለጾም ስትዘጋጂ ካልበላሽ ይልሻል። ለ shape ሲሆን ግን 48 ሰዓት አያበላሽም። ምንም አታመጪማ፣ ኪሎሽን ትቀንሻለሽ፣ መጨረሻ ላይ ገሃነም ትገቢያለሽ። እግዚአብሔር የሌለበት ህይወት እንድንኖር ያበረታናል። ዳቦ ተካፍለን ለመብላት እጃችን እምቢ ይላል። ሱሰኞች መንደር ላይ ሂዱ፣ አንድ ሲጋራ ለስድስት ያጨሳሉ። ኧረ የሲጋራ አጫሾችን ፍቅር ይስጠን በዳቦ በኩል። አሜን ብቻ በሉልን እንዳትሉ። ይሻላሉ። አንድ ጫት ቀንጥሰው ይካፈላሉ። የጀበና የሲኒ ይባባላሉ። ተመልከቱ፣ ዓለሙ የሚገድለውን ነገር ተካፍላችሁ ብሉ ይላል። እግዚአብሔር ደግሞ የህይወት የሆነውን ተካፈሉ ብንባል፣ ኧረ ጸበል ለማግኘት ሽማግሌ ገፍትረው ጸበል በጀሪካን የሚሞሉ ጎረምሶች አሉ። ጸበል ቦታ ላይ ውሃ ነው የሚሆንብህ። የገፋው ሽማግሌ እግዚአብሔርን ማጣት ይሆንብሃል። የገፋው ሽማግሌ እግዚአብሔርን ያሳጣሃል። ወንድምህን ተራምደህ ሄደህ የምታገኘው እግዚአብሔር የለም። እግዚአብሔር ሁለት ጥያቄዎች ጠየቀ ለሰው ልጆች። አዳም ሲጠፋ አይቴ ሀሎከ የት ነህ አለው። ቀጥሎ ደግሞ አቤል ሲሞት ቃየልን ምን አለው? ወንድምህ አቤል የት ነው? ብቻህን እንድትጸድቅ አልተፈቀደልህም። ማን ነው የሰፈሩን ልጅ ተክለ ሃይማኖት እንሳለም ብሎ የመጣ ከእናንተ መሃል? ለወንድሞቹ ደውሎ ኑ በረከት እናገኝ ብሎ መጥራት ይሉኝታ ይዘናል፣ ያሳፍረናል። መንፈሳዊ ነገር መገባበዝ። የድራፍቱን ብርጭቆ ለማጋጨት ግን ስልክ መደዋወል አያስፈልግም። ራሱ ቦታው አቀጣጥሮ ያገናኘናል። ስንጋጭ እንውላለን። ብርጭቆ ስናጋጭ እናመሻለን። መጨረሻ ላይ እኛ ተጋጭተን እንለያያለን። የሚፈልገውን ፕሮጀክት ሰይጣን እኛ ላይ ይሰራል። ለእግዚአብሔር ቤት የተመቸ ኑሮ እንዳንኖር እንቅፋት ያለው ኦርቶዶክስ ላይ ነው። መንገድ ላይ በክላክስ የሚንጫጫው ጠቅላላ አብዛኛው የሚጣላው ኦርቶዶክሳዊ ነው። እስር ቤቱን አጨናንቆት የምታዩት ጋንጊስተሩ በጣም ያስቸገረው በቁጥር ሲበዛ ኦርቶዶክስ ነው። ቁጥራችን ስለበዛ ብቻ አይምሰለን። ማይተባችን ደፋር እንድንሆን ያስተማረን እስኪመስል ድረስ መምህራኖቻችንን እንኳን አንሰማም።
አባቶቹን ለመሳደብ አፉን የሚያሾለው ኦርቶዶክሳዊ ነው። ለበጎ ነገር እንዳንሰባሰብ ሰይጣን ሰልጥኖብናል። ኦርፋዊ ሕይወት፣ ወደኋላ የመመልከት፣ ለቆ አለመውጣት፣ ከዚህ ውጡ ነው። ጻእ እምብሔርከ፣ ከሀገር ውጣ፣ ወእምዘመድከ ወእምቤተ አቡከ፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ። ወሑር ውስተ ምድር እንተ አርእየከ አነ፣ ወደማሳይህ ምድር ውጣ። እግዚአብሔር የሚያሳየን ምድር ይቺ ናት። በምድር ላይ ያለች የእግዚአብሔር መንግስት መገለጫ ተዋሕዶ የሰማይ እንጀራ ያለባት፣ ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ወጣ። የአብርሃም መውጣት ለትውልድ ሁሉ አባት፣ ታላቅ አባት የነበረውን የትውልድ ሁሉ አባት አደረገው። ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለት። እግዚአብሔር ውጣ ሲልህ ከወጣ ትባረካለህ። ሩትም የወጣችበት መንገድ ይሄ ነው። ሳላበዛባችሁ ወጣች ሩት። ምራቷን አማቷን ተከትላ ወጣች። ለሴት ልጅ አስቸጋሪ የሆነውን መንገድ ተሻገሩት። በመጽሐፍ ቅዱሱ ሌላ ክፍል በዚህ መንገድ ላይ በርካታ ሽፍቶች ነበሩ። እግዚአብሔር ግን ኑኃሚንን አሻገራት። ከደረሰባት መከራ ይልቅ ለመመለስ ስትወስን በመንገዷ ከእርሷ ጋር ሆነ። ወደ እግዚአብሔር ስንመለስ መንገዱ ያጥራል። ግልጽ ነው አይደል? እግዚአብሔርን ካገኘን በኋላ ህይወት ቀላል ይሆናል። ፈተና እንኳን ቢመጣ የምንታገስበት ትከሻ ይሰጠናል። መከራ እንኳን ቢመጣ የምንሸከምበት ትከሻ ይሰጠናል። እግዚአብሔር መጥፎ እድል ሰውን ሲያጋጥመው የእሱ ከሆነ የሚችል ልብ ይሰጠዋል ይላል። ክብርና ምስጋና ለስሙ ይሁን። በሃይማኖት ውስጥ ፈተናን መቻል፣ መከራን መቋቋም በራሱ አንዱ የተጋድሎ ጉልበት ነው። ጻድቁ አቡነ ተክለ ሃይማኖት እንዴት አይነት ተጋድሎ ተጋድለዋል! ወላጆቻቸው እንዴት አይነት ተጋድሎ ተጋድለዋል! የወላጆቻቸውን የተጋድሎ ውጤት የቅዱስ ሚካኤልን ድጋፍ እሳቸው ተወልደው ካደጉ በኋላ እግዚአብሔርን ያስቸገረውን ሙቶሎሚን አጆራ ድረስ ሄደው አጠመቁት። ያውም በንብ ቀፎ ከአንዴም ሁለቴ ተወርውረው ሚካኤል በክንፉ እያወጣቸው አጆራ ገደል ሁለቴ ተወርውረዋል። ከዚያ ግን ወጥተዋል። የሞታቸው ቀን ዛሬ እስከሚደርስ ድረስ በተጋድሏቸው ውስጥ ሞትን እስከ መጋፈጥ ብዙ ሄደዋል። የጸሎት ትከሻቸው ሰፊ ነበርና ያን ሁሉ ችለውታል። ያንን እናታቸውን ሲያስቸግር የነበረው ሙቶሎሚን አጥምቀው ክርስቲያን ሲያደርጉት የተሸመከመች ማኅፀን፣ አንተን የወለደ አቅፎ ያሳደገ አባትህ፣ አንተ የወጣበት አብራክ የተባረከ ነው ብሎ እግዚአብሔርና ጸጋ ዘአብን ባረከ ሙቶሎሜ። ክብርና ምስጋና ለአምላካችን ይሁን። ዛሬ የተበላሹ ዜናዎችና ትርክቶች ምድሪቷን ሞልተውታል። ኢትዮጵያን የሚጠላ ሰው በቀጥታ የሚመጣው ጻድቁ አቡነ ተክለ ሃይማኖት ላይ ነው። ከጻድቅ ከንጉስ ደግሞ የፈረደባቸው አፄ ምኒልክ ናቸው። ያም እየተነሳ የሚተርትባቸው ይህ መሬት ላይ ያለ እውነት ነው፣ የሚታይ ነገር ነው። ሰው ኢትዮጵያ ልክ መጣላት ሲፈልግ የነጮቹ ዘመቻ እነዚህን ሁለት መጋፋት ነው። ምክንያቱም ከመሃል ኢትዮጵያ ተነስተው አራቱንም ምድር በኪደተ እግራቸው ቀድሰውታል። የተረገጠው ምድር ሁሉ የበረከት ሆኗል። አሁን ወደ ደቡብ ስትሄዱ፣ ወደ ደቡብ ወደ ዳሞት ስትሄዱ እሳቸው የረገጡበት ቦታ፣ የተክልዬ ቤተክርስቲያን ያለበት ቦታ ጸበሉ ፍልቅ ብሎ ገና ስትጠጡት እንደ ማርና ወተት እንደ እንቁርቁሪ ጸበል የሚጣፍጥ ነው። ክብርና ምስጋና ለአምላካችን ይሁን። ተጋድሎን አልፈን ስንጸና ይሄ ነው። ተዘከሩ መኳንንቲክሙ ያለው ቅዱስ ጳውሎስ እነዚህን ነው። እነሱን መምሰል፣ የኑሯቸውን ፍሬ እየተመለከቱ በእምነት መምሰል። በዚህ መንገድ ውስጥ ተጉዘው በርካታ ቅዱሳን አባቶቻችን ዛሬም ድረስ ያ ቦታ ያፈራል። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ቦታቸውን ስላለቀቁ ስለጸኑ። ሃይማኖት ጽናት ነው። ይህ ትምህርት ትምህርተ ጽናት ነው፣ ወይንም ቅዱሳንን በመከተል የሚገኝ በረከት ነው። ትልውዮን ለአዋልድየ ኢትባኢ ውስተ ገራህተ ባዕድ፣ አገልጋዮቼን ተጠጊ እንጂ ወደ ሌላ እርሻ አትሂጂ። ኢትባኢ ውስተ ገራህተ ባዕድ ለአስተጋብኦ ነው። ቃርሚያ ለመሰብሰብ እንደርስበታለን። እግዚአብሔር ከኛ ጋር ይሁን። እንደገባች ኑኃሚን የጠበቃት ከተማው ተተራመሰ ይላል። የቤተልሔም ከተማ ተተራመሰ። የእንጀራ ቤት የነበረው ከተማ አሁን ተመልሶ የእንጀራ ቤት ይሆናል። እግዚአብሔር ምድሪቱን እንደገና ተመለከተ፣ ጎበኝ። ኢትዮጵያን ይጎብኝልን መድኃኔዓለም። በሰላም ወጥተን የምንገባባት ያደርግልን። ስለዚህ ከተማው ለምልሞ የመኸር ወቅት ነበረ። እህል ይታጨድ ነበር። ምድሪቷ በገብስ ሞልታ ነበር። ጉልበቷ የፈዘዘ ክንዷ የላላ ምስኪን እናት ደጓ እናታችን መጣች አሉ። ደግ ነበረች ለወትሮው። ማራ በሉኝ፣ ምሕረት የሚገባት ሴት ነኝ። ሙሉ ሆኜ ወጣሁ፣ ባዶዬን ተመለስኩ። ሞዓብ ሄዶ ያተረፈ የለም።
ዓለም ውስጥ ገብቶ የሚያተርፍ የለም ምዕመናን። አትርፈን የምንገኘው ከእግዚአብሔር ጋር ስንሆን ነው። ከተዋህዶ ወጥቶ ያማረበት ንገሩኝ፣ ጥሩልኝ እስቲ። የለም። ውበታችን እዚህ ነው ያለው። ውዳሴ ማርያማችን ወዛችን ነው። አምልኮተ እግዚአብሔራችን ወዛችን ነው። ሰማይ የምንወጣበት መንገዳችን ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ በሯን ከፍታ ገባች። ከዚያ ቃርሚያ የሚሰበሰብበት ጊዜ ማለት የአጨዳ ጊዜ ነበር። ቃርሚያ ማለት ለወፍና ለችግረኛ ለማሳው ለመሬቱ ይተዋል። ዝም ብሎ ሙልጭ ተደርጎ አይታጨድም። እግዚአብሔር የሰጠው መና ነውና ወፎችም እንዲበሉ ሲያጭዱ አጫጆች ያስተርፋሉ። እናም ሰዎች እየሄዱ ምስኪኖች ቃርሚያ ከኋላ ይለቅማሉ፣ አጫጆችም እየተውላቸው ይሄዳሉ። ትንሽ ኩርማን የሚሆን ነገር ይሰበስባሉ ለዕለት። እሷ ደግሞ አጋጣሚ ሆኖ ያረፈችበት የቦዔዝ እርሻ ነው። ለኑኃሚንና ለሩት ይሄ ነገር አጋጣሚ ይሁን እንጂ በእግዚአብሔር አሰራር ግን ትክክል ነው። እኛ የምንኖርበት የአሁኑ ሁኔታ አጋጣሚነቱ ለእኛ እንጂ ለእግዚአብሔር አይደለም። እሱ እንድንኖር የፈቀደልን ቦታ ላይ አለን። ስለዚህ ላለንበት ቦታ ማን ይመስገን? እግዚአብሔርን ክርስቲያን እንዲህ ነው ማመስገን ያለበት። አሁን ላለሁበት ደረጃ አንተ ፈቃድህ ስለሆነ ነውና ተመስገን በሉት። እሱ ከኛ ጋር ካለ ባለን ትንሽ ነገር እንረክ። የግድ ዶክተር መሆን አይጠበቅብህም። ሊስቲሮ ሆነ በሰላም ካደርክ ማን ከአንተ ጋር አለ ማለት ነው? እግዚአብሔር አለ። የኑሮ ልኬት አይደለም፣ የአኗኗር ሁኔታ ወሳኝ ነው። ከተንጣለለው ሕንፃ ስር ስንት ቅዠት አለ። ከምንተኛባት ደሳሳ ጎጆ ውስጥ ደግሞ ስንት ደስታ አለ። ድህነት ደስታ ነው እያልኩ አይደለም። እግዚአብሔር ያለባት ትንሽ ጎጆ ትሻላለች፣ እግዚአብሔር ከሌለበት የተንጣለለ ሕንፃ። ገንዘብ ለማግኘት ሰላማቸውን አጥተው የተጓዙ ሰዎች ገንዘቡ ላይ ሲደርሱ ኑሮ እሬት ሬት ያላቸው ብዙ ናቸው። ባላቸው ነገር ተመስገን ብለው ግን የረገጡት ምድር የተባረከላቸው በርካቶች ናቸው። እና አብርሃምና ሎጥ ምድር ጠበባቸው በበረከት ብዛት። ማንን ተከትለው ስለወጡ? በካራን እንጀራ በሽበሽ ነበረ፣ ሁሉ የተሟላ ነበር። ጥለው ወጡ፣ ግን እግዚአብሔር አሳፈራቸው። እንዴትም ኑር ማን ከአንተ ጋር አይኖር? እንዴትም ኑሪ ማን ከአንቺ ጋር ይኑር? እግዚአብሔር ከሁላችን ጋር አይኖር። የቦዔዝ እርሻ ላይ ማረስ መልቀም ጀመረች። ከዛ ቦዔዝ እርሻውን ሊጎበኝ መጣ። አጫጆቹን አያቸው። ቦዔዝ በጣም መልካም ሰው ለመሆኑ የእግዚአብሔር ሰላም ከእናንተ ጋር ይሁን አላቸው ሰራተኞቹን። በአሰሪና ሰራተኛ መካከል እንዲህ አይነት ግንኙነት የሚኖረው እግዚአብሔርን የሚፈራ አለቃ ሲኖር ነው። የእግዚአብሔር ሰላም ከእናንተ ጋር ይሁን አለ ቦዔዝ። ቦዔዛዊ ትህትና እግዚአብሔር ለሁላችንም ያድለን። ከዚያ በኋላ ሰላምታውን መለሱለት። ዞር ሲል አንዲት ቆንጆ ሴት ትለቅማለች። ማናት ይቺ? ኑኃሚንን ተከትላ የመጣች ሞዓባዊቷ ሩት ነች። ታሪኳን ያውቅ ነበርና ጠራት። ነይ ልጄ አላት። ቃርሚያ ለመሰብሰብ ወደ ሌላ እርሻ እንዳትሄጂ፣ ኢትባኢ ውስተ ገራህተ ባዕድ፣ ልጆቼን፣ አገልጋዮቼን፣ ገረዶቼን ተጠጊ፣ ትልውዮን ለአዋልድየ፣ የኔን ልጆች ተከታያቸው አላት። አላበዛባችሁም። ቦዔዝ የክርስቶስ ምሳሌ ነው። አዋልድየ ያላቸው ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን እና አቡነ ተክለ ሃይማኖት ናቸው። ተከታያቸው ሲል በምግባር በሕይወት ምሰሏቸው ማለት ነው። ወደ ሌላ እርሻ አትሂዱ። ክርስቶስ ያለው እዚህ ነው። ጉልላቷ ኢየሱስ የሆነች ቤተ ክርስቲያን ውስጥ ነው ያለ ነው። አገልጋዮችን ተጠጉ። ከነሱ የምንቃርመው በረከት አለ። የኑሯቸው ፍሬ፣ ጸበሉ፣ ፈውሱ። ከዚያስ በአማላጅነታቸው እንደገና መንግስተ ሰማያት እንወርሳለን። ክብርና ምስጋና ለአምላካችን ይሁን። ሩት ቦዔዝን ተከተለች። ከዚህ በኋላ ያለው የሩት ታሪክ ደስ ይላል። እንደ ቃርሚያ አይደለም። ብዙ ማዳበሪያ እየሰበሰበች እንቅብ ሙሉ እየሞላች ትገባ ጀመር። የት ሄደሽ ነው አለቻት። ቦዔዝ የሚባል መልካም ሰው አጋጠመኝ። ቦዔዝ የአቤሜሌክ ዘመድ ነበርና ከዚያ በኋላ በሀገሪቱ ስርዓትና ሕግና ደንብ ባህል መሰረት ሩትን አገባት። ሀገርሽ ሀገሬ፣ ሕዝቤ ሕዝብሽ፣ ሕዝብሽ ሕዝቤ ብላ በሕያው እግዚአብሔር ስም ምላ አማልክቶቿንና ጣዖቶቿን ረግጣ እንደ አብርሃም የወጣችው ሩት የክርስቶስ አያት ሆነች። ክብርና ምስጋና ለአምላካችን ይሁን። የማቴዎስ ወንጌል ምዕራፍ 1 ላይ የዘር ሐረግ ስንቆጥር ቦዔዝ ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ታሪክ የዘር ሐረግ ብሎ ሲቆጥር ሩት ከወንዶች ተርታ ተመዘገበች። ከአሕዛብ ምድር መጥታ ወረሰችው። ብዙ በሕይወታችን ውስጥ እያስቀደስን ረጅም ዘመን ቆመን ከኋላችን መጥተው አምነው ተጠምቀው ቆርበው የጸደቁ ብዙ ናቸው። ከመቀደም እግዚአብሔር ይሰውረን። በርካታ ደጋግ አባቶች አሉ። በዚህ የዘር ሐረግ ውስጥ ግን አልተመዘገቡም። ይህንን መስመር ለመያዝ ቆራጥነት ያስፈልጋል። መጨከን እግዚአብሔር ያስጨክናል። ሩትን አስጨከናት። በቤተሰቦቿ፣ በዘመዶቿ፣ በሕይወቷ ጨከነች። ዛሬም ቅዱሳንን ለመከተል ብዙ መጨከን አለብን። የምንወዳቸው መናፍቃን ጓደኞቻችን በሚናገሩት አሉባልታ ላይ መጨከን ያስፈልጋል። ቤተሰቦቻችን በጫኑብን ቀንበር ላይ መጨከን ያስፈልጋል። በኑሮና በውሏችን ሁኔታ መጨከን አለብን። ምክንያቱም ያለ ቁርባን ብንኖር ብር እንሰበስባለን። የውሸት ክርስቲያኖች ብንሆን ገንዘብ እናገኛለን። ድራማ የሚሰሩ ነጫጭ ለባሾች እንሆናለን። ግን ከነጩ ልብስ ውስጥ የብዙ የድሃ ደም እኛ ላይ ካለብን ኪሳራ ነው። በተቀደሰው የዘር ሐረግ አንመዘገብም። ክርስትና የሚጣፍጠው ሲናገሩት ብቻ ሳይሆን ሲኖሩት ነው። ለመኖር ደግሞ የኑሯቸውን ፍሬ እየተመለከታችሁ ምሰሏቸው የተባሉ እነ ወላዲ አእላፍ ቅዱስ ተክለ ሃይማኖት አባታችን እነሱ የኑሯቸው ፍሬ ያስተምረናል። ስለዚህ ክርስትና እንዴት መኖር እንዳለብን መጽሐፍ ቅዱስ አስቀምጦልናል። ብቻችንን አንችልምና የኑሯቸውን ፍሬ እንድንመለከት እነዚህን አድርጎልናል። ቅዱስ ጳውሎስ እኮ የተናገረው ሌላ ቃል አለ። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ። ክርስቶስ ማንን ይመስላል ካላችሁ እኔን ይመስላል አለ። ራሱን ከጠረበና ካጠራ በኋላ ለእኛ ለልጆቹ የጠራ ሕይወቱን ምሳሌ አድርጎ አስቀመጠልን። ትልውዮን ለአዋልድየ፣ አገልጋዮቼን ተጠጊ። አሁንም የእግዚአብሔርን ጽድቅ በረከት መግቦት ለማግኘት ኋላም ፍጻሜያችን ያማረ እንዲሆን ቅዱሳን አባቶቻችንን እንከተላቸው። እነሱ የሁለመናችን ምንጮች ናቸው። ንጹሑን ስንዴ ኦርቶዶክሳዊ ሃይማኖትን በቤተ ክርስቲያን ጎተራነት አስቀምጠውልን ያለ ረሃብ እንኖራለን። እኛ ወራሾች ነን። አገሪቱን ድንበር አለፍ ስትሉ የአባት ያለህ የሚል ትውልድ አለ። አፍሪካ በሙሉ አባት ይፈልጋል። እኛ ግን አባት አለን። ከአባቶቻችን አንዱ ዛሬ ሞቱ ንግስ የሆነለት፣ በስሙ ታቦት የተቀረጸለት፣ በኑሮው ፍሬ ውስጥ ለእኛ በረከት የሆነልን፣ የረገጠው ምድር የተባረከ፣ እንኳን ሰውን ምንድን ነው እንኳን ምንድን ነው የሚባለው ምድሪቱን ጾም የማያሳድር ተብሎ የሚነገርለት ትልቅ ገዳም ያፈራልን ወላዲ አእላፍ ተክለ ሃይማኖት የኑሮን ፍሬ የምንከተለው አባታችን ነው። እልፍ አእላፋት ልጆች የወለደ ዛሬም ለእኛ ባለበረከት ተላዊ አሰሩ ለእንጦንዮስ የተባለ የእነ አባ እንጦኒን መንገድ የተከተለ ወደኋላ ያላየ ወደፊት የሚሄደውን እነሱን ተከተሉ። የቦዔዝ እረኞች ወይንም የቦዔዝ አገልጋዮች አጫጆች ወደፊት ነበር የሚሄዱት እያጨዱ፣ ሩትም እየተከተለች ነበር። የቦዔዝን አገልጋዮች በመከተሏ መጨረሻ ላይ መከሩ ሲሰበሰብ እርሻው ካለቀ በኋላ ቦዔዝን አገኘችው። እኛም ዛሬ ተክለ ሃይማኖትን እስከ ሕይወታችን ፍጻሜ ስንከተል የምናገኘው ኢየሱስ ክርስቶስን ነው። ከዛስ በአዲሱ የዘር ሐረግ መንገድ ላይ ከማይጠፋው ንጹሕ ዘር ከክርስቶስ እንደመራለን። የዘር ጉዳይ ላይ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ተብሎ የሚመረጥበት ሳይሆን ከማይጠፋው ንጹሕ ዘር ከክርስቶስ መደመር ነው። ከማይጠፋው ንጹሕ ዘር ጋር ለመቀላቀል ደግሞ ዘራቸውን ሃይማኖታቸው ያደረጉ ሀገራችን በሰማይ ነው ያሉ እነ አቡነ ተክለ ሃይማኖትን ተከተሉ። እነሱን ምሰሏቸው፣ የኑሯቸውን ፍሬ ተመልከቱ፣ በሃይማኖት ምሰሏቸው። በረከታቸውን ለመቀበል እንትጋ። ጸበላቸው ፈዋሽ፣ ጸሎታቸው እኛን ቀዳሽ፣ ሰውነታችንን ባራኪ ነው። በስማቸው ተማጽነነው ክርስቶስ እኛን እምቢ አይለንም። ምክንያቱም ስለ እርሱ ብለው ጣዕመ ዓለምን ንቀዋል። ድምፀ አራዊቱን ግርማ ሌሊቱን ሳይፈሩ ጉሊስ ተንተርሰው ትቢያ ለብሰው አመድ ነስንሰው መስቀሉን ተክለው ዕድሜ ዘመናቸውን ጸልየዋል። ደብረ ኤላን ስትሄዱ የጸለዩበት ደብረ አስቦ ገዳም ላይ ወዛቸው የሚንጠባጠበው አንዱ ጠብታ የነፍስና የስጋ ፈውስ ይሰጠናል። ምክንያቱም 29 ዓመት እዚያ ቦታ ላይ ቆሞ ተጋድለዋል። በረከታቸው ለሁላችን ይድረሰን። እንቅልፍ እንዳይወስዳቸው። ተላዊ አሰሩ ለእንጦንዮስ የተባለበት ምክንያት ያለ ምክንያት እንዳይመስላችሁ። እና አባ ብሶይ እና አባ እንጦኒ ሲጸልዩ አንገታቸው ላይ ገመድ ያንጠለጥሉ ነበረ፣ ጦር ይተክሉ ነበር። የአባቶቻቸውን መንገድ ተከትለዋልና በተጋድሏቸው እንቅልፍ እንዳያደክማቸው ጦር ተክለው ወጋ ባደረጋቸው ቁጥር ነቃ እያሉ እድሜ ዘመናቸውን ጸለዩ። እግራቸው ቢሰበር እንኳን 7 ዓመት ቆመው እግዚአብሔር ይበቃሃል አላቸው። ስድስት የጸጋ ክንፍ የተሰጣቸው ናቸው። በንብ ቀፎ ቢወረወሩ ሚካኤል በክንፉ ያቀፋቸው ናቸው። ኢየሩሳሌምን ሄደው የባረኩ አባት ናቸው። ኢትዮጵያን ሙሉዋን በመስቀል በበትረ መስቀላቸው ባርከዋል። ይሄ ሁሉ ምንድን ነው? ለእኛ የተሰጠን በረከት ነው። ሰማይ ሄደው አጥነዋል። ታዲያ የእሳቸው ሞት ነው እንዴ? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። ስለዚህ እኛ የምንከተለው አለን።
ማንንም አትመልከቱ፣ ወደ ሌላ እርሻ አትሂጂ። ኢትባኢ ውስተ ገራህተ ባዕድ አላት። ሌላ እርሻ አያስፈልገንም። ሌላ ወንጌል ገላጭ አያስፈልገንም። ሌላ የሚያብራራ አያስፈልገንም። የሚብራራ ወንጌላዊ ሕይወት ያለው ተክለ ሃይማኖት ከኛ ጋር አለ። የሚብራራ ወንጌላዊ ሕይወት ያላት ቅድስት ክርስቶስ ሰምራ ዛሬ ዓመተ ክብሯ ነው፣ ከኛ ጋር አለች። ሕይወቷን በሙሉ ለእግዚአብሔር የሰጠች በዘርም በምናኔም የተባረከች ክርስቶስ ሰምራ በረከቷ ይደረብን። በሁለት መንገድ በረከት ያፈሰች ትልውዮን ለአዋልድየ፣ አገልጋዮቼን ተጠጉ፣ እነዚህ በረከት ይሰጡናል። እንዴት መኖር እንዳለብን የኑሯቸው ፍሬ ያሳየናል። እንዴት መኖር እንደሚገባን አያችሁ፣ እንዴት እግዚአብሔርን ማግኘት እንደሚገባ። ስለዚህ የቅዱሳንን ገድልና ታሪክ ማጥናት ጥቅሙ ይሄ ነው። የሰማይ ማህበርተኛ ሆነዋል፣ እኛንም የሰማይ ማህበርተኛ ያደርጉናል። ቃል ኪዳናቸው የማይጠፋ ነው። እነሱ ውዳችንን ክርስቶስን ስለወደዱልን እንወዳቸዋለን። መድኃኒተ ዓለም ኢየሱስ ክርስቶስ በወንጌል ላይ አንዲት ሴት መጥታ ኃጢአተኛ የሆነች ሴት እግሩ ላይ ሽቶ አርከፈከፈች አይደል? ከዚያ በኋላ በፀጉሯ አበሰችው፣ በእንባዋ አጠበችው፣ በሽቶ አርከፈከፈችለት። በዚህ ጊዜ ምን አለ ጌታ? አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም ይንግሩ ላቲ ዘገብረት ዛቲ ብእሲት ወይዝክርዋ። እውነት እውነት እላችኋለሁ ይቺ ሴት ያደረገችው ነገር በወንጌል በተሰበከበት በመላው ዓለም ታሪኳ ይነገርላታል አለ። የተክለ ሃይማኖት ታሪክ በመላው ዓለም እንደዚህ ይነገርልናል። ለውዳችን መላ ሕይወታቸውን ሰጥተዋል። ይህቺ ሴት እንዲህ የተደረገላት ውዳችን የሆነው መድኃኔ ዓለም ኢየሱስ ክርስቶስ እስከ ሞት ድረስ የወደደን መድኃኒተ ዓለም ክርስቶስን በእንባዋ እግሩን ስላጠበችው፣ በፀጉሯ እንደ ፎጣ ስላበሰችው፣ ሽቶ ስላርከፈከፈች ነው። ሕይወታቸውን ያርከፈከፉ ጻድቁ ተክለ ሃይማኖትማ ወንጌል በሚሰበክበት በዓለም ሰባኪ ወንጌል ተክለ ሃይማኖት ሲነገርላቸው ይኖራል ታሪካቸው። ገድላቸው በሚነበብበት አጋንንት ይጮኻል። የተጋድሏቸው ኃይል አጋንንትን ማዘዝ ማሰር ይችላል። ያለ አጥማቂ ሰይጣን ከሚጮህባቸው ገዳማት መካከል የአቡነ ተክለ ሃይማኖት ገዳማት በቁጥር ይበዛሉ በሀገራችን። ክብርና ምስጋና ለአምላካችን ይሁን። ስለዚህ እነሱን ተከተሉ ነው የተባልነው። ቅዱሳንን መከተል ይሄ ነው ትልቁ ዋጋ እና የቅዱሳንን ታሪክ እንተርክ። አባ ጊዮርጊስ ዘጋስጫ ፍቅር ያጌብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜናቸውን፣ ገድላቸውን፣ ታሪካቸውን መናገር፣ ቃል ኪዳናቸውን መከተል ፍቅር ግድ ይለኛል አለ። ፍቅር ያስገድደኛል። ክርስቶስን ለማግኘት ፍቅር ግድ ይለናል። ለምን? ፍቅራችን የሆነውን እርሱን ያመለኩትን ሐዋርያትን መከተል፣ እነሱን መከተል ነው። ጴጥሮስን ተከትሎ የከሰረ ክርስቲያን የለም። ቅዱስ ጳውሎስን ተከትሎ የከሰረ ክርስቲያን የለም። ገብረ መንፈስ ቅዱስን አዛዜ መባርቅት የተባሉ ጻድቁን አባት፣ ከምድር እህል ያልቀመሱትን ጻድቅ አባት 562 ዓመት ከምድሪቱ ሊወስዱ ቀርቶ ለምድሪቱ ለሚኖሩ አራዊት ምግብ የእግራቸው ትቢያ የሆነላቸውን ጻድቅ አባት ተከትሎ የከሰረ የለም። ጽምው ዘበመንፈስ የተባሉ ጻድቁ አባታችን አቡነ ተክለ ሃይማኖትን በኪደተ እግራቸው ኢትዮጵያን የቀደሱትን፣ 29 ዓመት በደብረ ኤላን የጸለዩትን፣ ለ100 ዓመት በምድሪቷ ላይ የተጋደሉትን አባት ተከትሎ የከሰረ ማንም የለም። ዛሬም ደብረ ሊባኖስ ገብቶ ከስሮ የሚወጣ ማንም የለም። ለምን? ትልውዮን ለአዋልድየ፣ ልጆቼን፣ አገልጋዮቼን፣ ወንጌሌን የተሸከሙትን ተከተሉ ያለ ክርስቶስ አያሳፍረንም። ስሙ የተመሰገነ ይሁን። ተከትለን እንድንኖር አምነን እንድንሞት ፍጻሜያችንን ያሳምርልን። ቅዱሳን አምነው ስለሞቱ ሞታቸው በዓለ ዕረፍታቸው ምን ሆኖ ይታሰባል? ንግስ ሆኖ ይከብራል። ስጋው ደሙ ይፈተታል። በስማቸው ታቦት ተቀርጾ ይወጣል። ዛሬ የተመለከው ክርስቶስ ነው በቤተ መቅደሱ። ያልገባቸውን ንገሯቸው። እኛ ኢየሱስን ያመለክነው፣ ስጋውን የቆረስነው፣ ደሙን የጠጣነው። ክብርና ምስጋና ለስሙ ይሁን። ለዚህ ግን ዛሬ ምክንያት የሆኑን አቡነ ተክለ ሃይማኖት ናቸው። ክርስቶስን ክርስቶስን ብለዋል። ክርስቶስን ገልጠውልናል። ቅዱሳን ክርስቶስን ሰውረውብን አያውቁም። ዛሬ ሙሉ ቅዳሴ የክርስቶስን መከራ በትክክል አስበነው የዋልንበት የምንውልበት ደገኛ ድርሰት ነው ቅዳሴ። ነገር ግን ዕለቱ የአቡነ ተክለ ሃይማኖት እረፍት ነው። በእሳቸው ምክንያት ብዙ ሰዎች ቆርበዋል። ብዙ ሕፃናት ክርስትና ተነስተዋል። ወደ ኢየሱስ ክርስቶስ እቅፍ ገብተዋል። ወደ ተዋህዶ ልጅነት ገብተዋል። የሰማዩን አምላክ ክርስቶስን አግኝተዋል። ሰማያዊ ወንጌልን ለብሰዋል። መስቀልን ተመርኩዘዋል። ወንጌልን ተጫምተዋል። ክርስቶስን ለብሰውታል። በማን ምክንያት? በተክለ ሃይማኖት ምክንያት። አያችሁ። ስለዚህ ቅዱሳንን መከተል ክርስቶስን ያስገኝልናል እንጂ አሳጥቶን አያውቅም። የቅዱሳን አባቶቻችን በረከት ከሁላችን ጋር ይሁን። መድኃኔ ዓለም ኢየሱስ ክርስቶስ ፍጻሜያችንን ያሳምርልን፣ ሀገራችንን ሰላም ያደርግልን። አምላከ ተክለ ሃይማኖት ኢትዮጵያን ከመከራ ያሳርፋት። ዛሬ እንግዲህ 2016 የመጨረሻው የጻድቁ አቡነ ተክለ ሃይማኖት በዓለ ንግስ ነው። በንግስ ነው የተጠናቀቀው።
በዚህ በነሐሴ ወር ውስጥ የምናከብራቸው በዓላት የዓመቱ የመጨረሻ ይሆናሉ፣ ከሩፋኤል በስተቀር ማለት ነው። ከዚህ በኋላ ታቦት ወጥቶ የምናከብርበት የመጨረሻው የ2016 በዓል መቼ ነው የሚውለው? ንገሩኝ። ያልቃል። እዛ ጋር የነ አብርሃምን አክብረን ብዙ ደጋግ አባቶቻችንን አክብረን ጳጉሜ 3 እንጨርሳለን። ከዛም በኋላ ንግስ አለ። የእነዚህ ሁሉ አባቶች ቃል ኪዳን ይርዳን ሁላችንን። ጻድቁ እስከ ዛሬ ድረስ ያለውን የዓመቱን ሁሉ ልመናና ጸሎታችንን ያሳርጉልን፣ በረከታቸው ይደርብን፣ በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊ ተሰብስበን እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የጻድቁ የአቡነ ተክለ ሃይማኖት አማላጅነት አይለየን። ይቆየን። ስብሐት ለእግዚአብሔር።